በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የዓለም ብርሃን፣ ኢየሱስ ክርስቶስ ካህኑ ለዓለም፣ ንጉሠ ጽዮን ወንጉሠ ነገሥታት ዘኢትዮጵያ፣ ድንግል ማርያም እሙ ወእምነ ንግሥተ ጽዮን ወንግሥተ ነገሥታት ዘኢትዮጵያ። ኢትዮጵያ የዓለም ብርሃን። ሀገሬ ኢትዮጵያ በስተ ምስራቅ አፍሪካ የምትገኝ ሀገር ናት። ሀገሬ የምትታወቀው በረሃብ ነው። ሁሉም ስለ ረሃብ ሲነሳ ኢትዮጵያን ምሳሌ ያደርጋታል። ለ7500 ዘመን በታላቅ የዲያብሎስ ፈተና የተጨፈጨፈች አገር ኢትዮጵያ ናት። በጊዮን ወንዝ የተከበበች አገር ኢትዮጵያ ናት። ዛሬ ሀገሬ ኢትዮጵያ ከረሃብ ስሟ ሌላ በተዋሕዶ ኦርቶዶክስ እምነቷ ጽናትና ጥንካሬ የምትታወቅ ናት። ሁሉንም የመጀመሪያይቱ የነቢያቶች የሐዋርያቶች እምነት በጌታ ደም ያጸናቸውን እምነት በድንግል ምልጃና ባለርስትነት የጸናችውን ተዋሕዶ እምነት የጨበጠች ናት። አጽንታ በታላቅ የዲያብሎስ ውጊያ አጽንታ ለ7500 ዘመን የቆመች ሀገር ኢትዮጵያ ናት። ሀገሬ ኢትዮጵያ አምልኮን በሕገ ልቦና፣ በሕገ ኦሪት፣ በወንጌል ሕግ አጽንታ በማየት ሳይሆን በመስማት ያመነች፣ ላመነችበትም እውነት እስካሁን በመላው ዓለም በሚንተከተከው የገሃነም ደጅ የቆመች ሀገር ናት። ሀገሬ ኢትዮጵያ የተዋሕዶ ኦርቶዶክስ እምነት አንበሶች፣ የእምነት ጀግኖች ሀገር ናት። የዘመን ጽዋ እስኪሞላ በታላቅ እሳት የተበጠረች ናት። ሀገሬ ቀጣፊቱ ለሚያስበው አጥታ ለሥራ ሰንፋ የተራበችም አይደለችም፣ አልነበረችምም። የችግሯ ምንጭ የጨበጠችው እውነት እምነቷ ያስከፈላት ዋጋ ነው። አባቶቻችንም ሁሉም ክህደትን፣ ኑፋቄን፣ መለያየትን ሳያስገቡ በአንዲት ተዋሕዶ ጸንተው ኖሩ፣ አለፉ። በጊዜ ብዛት ከወደ ነጭ የበቀለ የጠላት አረም በነጩ ዘሪነት በአዝመራችን መሃል ገባ። ዛሬ ጸጋ፣ ቅባት፣ የተለያየ እምነት ተከታይ ነኝ የሚል በካቶሊክ ከሃዲዎች በቤተ ክርስቲያን ተዘራ። እስልምና በእንግድነት ገብቶ ተንሰራፋ። ፕሮቴስታንት በስልጣኔ አምጪዎች እንደ ሸቀጥ ወደ ሀገር ውስጥ ገባ። በተለይ በደቡብ ኢትዮጵያ ተንሰራፋ። ጆሆባ፣ ጥንቆላ፣ ትብተባ፣ ሁሉም የዲያብሎስ ዘርፈ ብዙ መሳሪያዎች ይህችን ሀገር ወረሩ። በዚች ሀገር የወረደው መከራ በዚች ብቻ አላቆመም፣ እጅግ ዘርፈ ብዙ ሆኖ መጣ። እምነትና ውጊያ በኢትዮጵያ። ቀድሞ በነበሩ ዘመኖች ውጊያ ባመኑ ሰዎች መሃል ሆኖ በቃሉ ላይ የተደረገ የጨለማና የብርሃን መንገድ በማጽናት ላይ የተመሰረተ ፍልሚያ ነበር። ሁሉም ማለት ይቻላል እምነት አለው። በአንድ ፈጣሪ ከሚያምኑ ጀምሮ በግዑዝ ነገር የሚያምን የሞላበት ጊዜም ነበር። በኢትዮጵያ ከመጀመሪያው ጀምሮ እውነትን ተዋሕዶ ኦርቶዶክስ ጌታን ስለተከላት የሚመጡት ነገስታት ስለ እምነት የቆሙ ነበሩ። ከጥቂት በስተቀር ከፈጠሩት ቀጥታ የእምነት ጦርነት ሌላ አብዛኛው የመጣው ውጊያው በእምነት ስም የመጣ ዘመቻና ጸንታ በቆመችው ተዋሕዶ መሃል አረም ለመዝራት በጠላቶች የተሰራ ጥፋት ነበር። እነ ዮዲት ጉዲትና ግራኝ አህመድ ከፈጠሩት ቀጥታ የእምነት ጦርነት ሌላ አብዛኛው የመጣው ውጊያ በእምነት ስም የመጣ ዘመቻና ጸንታ በቆመችው ተዋሕዶ መሃል አረም ለመዝራት በጠላቶች የተሰራ ጥፋት ነበር። የኢትዮጵያ ጀግኖች የእምነት አርበኞች እጅግ የበረታ የመከላከል እርምጃ በመውሰዳቸው ተዋሕዶ በሰዓቱም በማዕበሉም ጸንታ እዚህ ደርሳለች። የጥፋት ልጆችም እስካሁን ሊቋቋሟት አልቻሉም። ዛሬ ያለው ውጊያ እምነቱን ባልያዘው ትንሽ ዕውቀት ላይ ባደረገው ውል ባጣ መሰረቱን በማያውቅ ቢያውቁም በናቀ ከነጭ የተቀበለውን ባህል፣ እምነት፣ የቁስ እድገት፣ ዕውቀት እንደ አምላክ የሚያይና የሚያመልክ የጠፋ ትውልድ ጋር የሚሄድ ትግል ሆኗል። ዲያብሎስ ይህንን የጨለመበት ትውልድ በአመራርም በሀብትም በኃይልም እንዲደራጅ ጥሯል። መንግስት የዲያብሎስ መሳሪያ ሆኖ ይህን የጠፋ ትውልድ ፍጹም እንዲጠፋ ያደርጋል፣ እያደረገም ይገኛል። በኢትዮጵያ ተዋሕዶ እምነት ላይ ያለው ውጊያ በመልእክት 2 እንደተጠቀሰው እምነት አለን በሚሉ ብቻ የሚሰነዘር አይደለም። እምነቱ በሌላቸው በመንግስት፣ በውጭ መንግስታት፣ ዓለም አቀፍ ድርጅቶች፣ በባለ ሀብቶች ጭምር እንጂ። ሁሉም ይህችን እምነት ለማጥፋት እስካሁን ይሰራሉ፣ እየሰሩም ይገኛሉ። ሁሉንም ለመዘርዘር ሰፊ ቦታ ይፈጃል። በጠቅላላ በእምነት ውጊያ ካቶሊክ፣ ፕሮቴስታንት፣ እስላም፣ ጆቫ፣ ሌሎቹም ሁሉ በቅንብር በተዋሕዶ ኦርቶዶክስ እምነት ላይ የዘመቱ ናቸው። ሁሉም ዘማቾች ከውጭ በሚደረግላቸው ቀጥታ የገንዘብና የስልት ቁሳቁስ ድጋፍ የታጠቁ ናቸው። በመሆኑም ፍርዳቸው ቀድሞ ወጣ። በኢኮኖሚ በባህል የተደረገው ውጊያ ከራሱ ከእምነቱ የማያንስ ነው። ድሃ እንድንሆን፣ እንድንራብ፣ እንድንበታተን ከራስ ባህል ይልቅ በምንዝርና በውሸት በርስ በርስ መፋጀት እንድናልቅ፣ በበሽታ እንድንረግፍ፣ ባለን ሀብት እንዳንጠቀም በማድረግ ልማታችን ወደ ጥፋት በማዞር እስካሁን ሲሰራበት ኖሯል። በኢትዮጵያ ላይ በተደረገ ዘርፈ ብዙ ዘመቻ በጥቂት ግንባር ቀደም የምዕራብ የአረብ አገሮች በመመራት ሁሉም ዓለም የየበኩሉን ድንጋይ አቀብሏል፣ ወርውሯል። ዛሬ ይከፍልበታል። እንደ መንግስት ማዳከም፣ መንግስት የራስ ጥገኛ ማድረግ፣ በተዋሕዶ እምነታችን መሃል ተኩላ በውስጧ በመሰግሰግ ማዳከም፣ መበተን እየተደረገ ያለ ግልጽ ተግባር ነው። ወገኖቼ በብርሃን ስለምንተያይ በሰፊው ያኔ እንነጋገርበታለን። በኢትዮጵያ አፈጻጸሙ ምን ይሆናል? በዚች ሀገር ያሉ ሁሉ ደግሞ እንዲያስተውሉ ተመክሯል፣ ተዘክሯል። አሁን የወቀሳ የመመካከሪያና የማስጠንቀቂያ ጊዜ ተጠናቋል። ፍርዱ ወደ ፍጻሜ ተሻግሯል። ስለዚህ በልዑል ያልተመዘገበ ለምህረት ያልተጻፈ ከነድንጋይ ልቡ እያፈዘ ያለ በዚህ አፈጻጸም ፍጹም ይጠረጋል እንጂ አያመልጥም። በምንዝርና የተነከረ ከንስሐ ያልደረሰ በትዕቢት የጸና በጠመንጃው በሀብቱ በጉልበቱ የሚመካ ውጭ ባለው ወገኑ የተኮራራ በድሃ ያላገጠ የድሃ ንብረት የድሃ ሚስት የቀማ ጓደኛውን የካደ በውሸት የበለጸገ አገር የካደ ተዋሕዶ ኦርቶዶክስ ቤተክርስቲያንን ለማጥፋት የደከመ ንብረቷን የዘረፈ ምዕመኑን ለተኩላ የበተነ ለባዕድ እምነትና መንግስት የሰለለ ዋጋም የተቀበለ ምንዝርናን ስራው ያደረገ ንጹሐንን ያስገደለ የገደለ የእግዚአብሔር አገልጋዮችን የተዋሕዶ ኦርቶዶክስ እምነት አገልጋዮችን ያሳደደ ያሰረ ያሰቃየ በኢትዮጵያ ምድር የምሕረትን ዘመን ያለ ቅጣት ያለ ዋጋ መክፈል ፈጽሞ አያይም። የሚያየውም ንስሐ የገባውና የተጸጸተው በመጠነኛ ቅጣት የታለፈው ብቻ ይሆናል። በኢትዮጵያ ምድር ምንዝርናን በማስፋፋት ሴቶች እጅግ ከፍተዋል። ሱሪ ለባሽ፣ ገላዋን ገላጭ፣ በፍጹም የማትመለስ ነውረኛ ሴት ሁሉ በላያቸው ላይ የሚጠርጋቸው እሳት ወጥቷል። በኢትዮጵያ ከአንዲቷ ከተዋሕዶ እምነት ውጭ ሌላ አይረግጥም፣ አይኖርባትም፣ አይጠለልባትም። ከዚህ አፈጻጸም መውጣት በኋላ በኢትዮጵያ በግልም በመንግስትም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በመንግስት ተቋማትን ስለሚወሰዱት አቋምና እርምጃዎች በቀጣዮቹ የድርጊት መመሪያዎች ይገለጻሉ። የእግዚአብሔር ቃል እንዲህ ይላል። ነፍሴ ሆይ እግዚአብሔርን አመስግኚ። በሕይወቴ እግዚአብሔርን አመሰግናለሁ። በምኖርበት ዘመን ሁሉ ለአምላኬ እዘምራለሁ። ማዳን በማይችሉ በሰው ልጆችና በአለቆች አትታመኑ። ነፍሱ ትወጣለች፣ ወደ መሬትነቱም ይመለሳል። ያን ጊዜ ምክሩ ሁሉ ይጠፋል። ያዕቆብ አምላክ ረዳቱ የሆነ ተስፋው ሰማይንና ምድርን በባህር በእነርሱ ያለውን ሁሉ በፈጠረ እውነትን ለዘላለም የሚጠብቅ፣ ለተበደሉት በሚፈርድ፣ ለተራቡትም ምግብን በሚሰጥ በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው። እግዚአብሔር የታሰሩትን ይፈታል። እግዚአብሔር የወደቁትን ያነሳል። እግዚአብሔር ዕውሮችን ብልሆችን ያደርጋቸዋል። እግዚአብሔር ጻድቃንን ይወዳል። እግዚአብሔር ስደተኞችን ይጠብቃል። ድሃ አደጎችንና ባልቴቶችን ይቀበላል። የኃጢአተኞችንም መንገድ ይዘጋል። እግዚአብሔር ለዘላለም ይነግሣል። ጽዮን ሆይ አምላክሽ ለልጅሽ ልጅ ነው። ሃሌሉያ ሃሌሉያ ሃሌሉያ። መላው የአገሬ ኢትዮጵያ ልጆች፣ የተዋህዶ እምነት ልጆች፣ የቅድስት ድንግል ማርያም ልጆች፣ የቅዱስ ገብርኤል፣ የቅዱስ ሚካኤል አንበሶች፣ የቅዱስ ኡራኤል፣ የቅዱስ ሩፋኤል አርበኞች፣ በአጠቃላይ ቅን የዋህ የሆንከው ኢትዮጵያዊ በሙሉ ባለህበት ጸንተህ ቁም። ቅድስናህን ጠብቅ። አትደናገጥ፣ አትፍራ። ራስህን ለፈጣሪ ስጥ። ለታላቅ አገልግሎት ራስህን አዘጋጅ። እስከ ዛሬ ከሠራኸው ጥፋት በምሕረቱ ሽሮ በቸርነቱ ያሰራህን የኢትዮጵያ አምላክ አስብ፣ አመስግን። ዝርዝር መመሪያዎችን በጥንቃቄ አንብብ፣ አድምጥ፣ አስተውለህም አድርግ። እግዚአብሔር ለክብሩ መርጦሃልና ራስህን በቅድስናና በትሕትና አንጽ፣ ከክፋትም ሁሉ ራቅ። ይህንን የድምፅ መልእክት ስትሰማ የፈጣሪህን ድምፅ መስማትህን እወቅ። በስሜት አትገንፍል፣ ራስህን ግዛ። ደስታህም በአግባቡ ራስህንም በመግዛት ይሁን። ትሕትናን ልበስ፣ ለወንድምህ እዘን፣ በሚደርስበት ጉዳት አትደሰት፣ ቢድን ኖሮ ወንድምህ ነበርና። የእግዚአብሔር ሰው በነገር ሁሉ ራሱን ያስገዛልና አንተም ትዕግስተኛና ሩህሩህ ቸር ሁን። ለሌላው የሚጨነቅ እውነተኛ ነው። አንተም ወደ አመፅ አትሂድ። ስራውን ሊሰራ የመጣው የእግዚአብሔር ኃይል የሥጋ ድጋፍን አይፈልግምና ተጠንቀቅ።